ሰዎች የሆነ ጥመት ላይ ሲገቡ አንዳንዴ ኩራት ከተጨመረበት ጥመት ላይ ሐቅ መስሎ አይታየህም። ነቢየላህ ኑህ ዓለይሂ ሰላም እነዚህን ሰዎች ጠሯቸው። የሰው ልጅ ነውና የሰው ልጅ ደግሞ ተስፋ ይቆርጣል። ተስፋ የሚቆርጡበት ጊዜ ላይ ደረሱ። رب لا تذر على الأرض من الكافرين ديارا፣ አንድንም ካፍር ምድር ላይ ለምን ሲባል لن يلدوا إلا فاجرا كفارا አይደለም። እንደው እነዚህ ሰዎች በቃ እኔ ተስፋ ቆርጫለሁ፣ ይህን ሁላ ዓመት አይቻቸዋለሁ፣ ከአሁን በኋላ የሚወልዱት ራሱ ጠማማ እንጂ አይወልዱም። በቃ ከአሁን በኋላ يا ربي ያሉ ጌታዬ ሆይ እኔ አድርሻለሁ ተወኛል። ከዛ አላህ أن اصنع الفلك بأعيننا፣ በእኛ እገዛ እይታችን ስር ሆነ እየተከታተልንህ ስራ አለው። ምን ጀልባ ማለት ነው። ሲሰሩ ويصنع الفلك وكلما مر عليه ملأ من قومه سخروا منه ይላል አላህ። ከዛ ጀልባ መስራት ሲጀምሩ በዛ የሚያልፉ ሰዎች በሙሉ እያላገጡባቸው እያሾፉባቸው እንትን ሲሉ አሁንም ታገሱና قال إن تسخروا منا فإنا نسخر منكم፣ ዛሬ ቀልዱብን ግድ የለም የምንቀልድበት ጊዜ ይመጣል፣ ዋጋችሁን ታገኛላችሁ። ተዉ ተመለሱ። መጀመሪያ ሁሌም ማለት ነው የአላህ ቅጣት እንዳይመጣባችሁ እኔ እኮ ቅጣትን ፈርቼላችሁ ነው፣ አደራችሁን ተመለሱ እያሏቸው ነበረ። ይህን እምቢ ሲሉ ከሚስታቸውም ጭምር አፈነገጡ ከትእዛዛቸው። ከዛ ጀልባውን ሰሩ። ጀልባ ሲሰሩ ልጃቸውን ጭምር ልጄ ሆይ ና ሲሏቸው يا بني اركب معنا፣ ኧረ ልጄ ሆይ ከኛ ጋር ተሳፍር።
اركب معنا ከኛ ጋር ተሳፍር፣
قال سآوي إلى جبل፣ ኧረ እኔ በተራራ እጠበቃለሁ።
ወደ ፍጡር ማለት እኮ ነው።
قال لا عاصم اليوم من أمر الله፣ ኧረ ዛሬ ከአላህ ትእዛዝ ምንም ጠባቂ የለም ና እኔ ነኝ ስለ አላህ የማውቀው፣ እኔ ነኝ የተላኩት፣ ዛሬ የመጣውን ቅጣት እኔ ነኝ የማውቀው፣ ና አድንም ልጄ ሆይ ና ሲሉት እምቢ አሉ። ከዛ የአባት አንደበት ማለት እንትን ደግሞ አይችልም፣ ሆድ አይችልም።
የአብራካቸው ክፋይ
የአብራካቸው ክፋይ ነው፣ ልጄ ብለው የሚያምኑት ሰው ነው። ከዛ አላህን መጣራት ጀመሩ። يا ربي إن ابني من أهلي፣ ልጄ እኮ ከኔ ነው እኮ፣ وإن وعدك الحق፣ ቤተሰቦችህን አድንልሃለሁ ብለኸኝ ነበረ፣ የአንተ ቃል ኪዳን ደግሞ እውነት ነው يا ربي። قال إنه ليس من أهلك إنه عمل غير صالح፣ ልጅህ አይደለም
በመወለድ ልጃቸው ነው።
ስለዚህ እንደ ኢስላም የምናየው في ميزان الشرع القرابة والنسب ምንም ቦታ የላቸውም ማለት ነው። የሚዛን ሸሪዓ ላይ የሸሪዓ ሚዛን ላይ ስናይ ዝምድና አይጠቅምህም። የነቢይ ዘር መሆን የሳሊሕ ዘር መሆን አይጠቅምም።